ሰላም፣ እንዴት ናችሁ? ይሄ Let's Read Together የ YouTube channel ነው። በዚህ channel በ high school ተማሪነት ደረጃ እንድታውቋቸው የሚጠበቁ ሀሳቦችን፣ ከዛም ሲያልፍ ደግሞ ማወቅ አለማወቃችሁን በ entrance የምትመዘኑባቸውን አንዳንድ ሀሳቦችን በዚህ እንለዋወጣለን ማለት ነው። በቻናላችን በአብዛኛው አማርኛ ለመጠቀም እሞክራለሁ። ማለት ሀሳቡን በአማርኛ ቅርብ በሆነው ቋንቋ መረዳት በምንችልበት means ለማቅረብ እሞክራለሁ። ለቻናሉ አዲስ ከሆናችሁ subscribe እንድታደርጉ፣ ቪዲዮንም ደግሞ እስከ መጨረሻ አይታችሁ ከወደዳችሁትና ሀሳቡን እንድትረዱ ካገዛችሁ like እንድታደርጉ፣ ከዛም ውጪ ደግሞ ለሌሎች ተማሪዎች፣ just እንደናንተው high school ለሆኑ ሌሎች ተማሪዎች share በማድረግ እንድታደርሷቸው በዚሁ ልነግራችሁ ፈልጋለሁ። ለመጀመሪያ ቪዲዮነት የመረጥኩት unit የዘጠነኛ ክፍል unit 3, I mean chemistry unit 3 ይሆናል ማለት ነው። ያው ወደኋላ ያሉ ያን ያህል just familiar የሆናችኋቸው ሀሳቦች ናቸው አንድና ሁለት ላይ ያሉ። እኛ ግን unit 3 ን ለዛሬ እንደ መጀመሪያ ቪዲዮ አብረን የምንጀምር ይሆናል ማለት ነው። ስለዚህ ወደ ዚህኛው class እንቀጥላለን። Unit ኡ ርዕሱን እንደምታዩት structure of the atom ነው። ስለዚህ አተም አንዱ በ high school ተማሪነት ደረጃ እያንዳንዱ ተማሪ ሊያውቀው የሚገባና በሱ ዙሪያ ያሉ ሀሳቦችን ተረድቶት ሊያልፋቸው የሚገቡ ሀሳቦች ናቸው። እና አተም የሚባለው ነገር structure ኡ፣ ስሪቱ፣ በአማርኛው ስሪቱ ምን ይመስላል የሚለውን እንመለከታለን። ምን ይላል? ይሄ የአተም መገኘት ወይንም አተም አለ የሚለው ሀሳብ በመጀመሪያ ደረጃ propose የሆነው ወይንም አተም አለ የሚል ሀሳብ፣ አተም የሚባል ነገር አለ የሚል ሀሳብ በመጀመሪያ ደረጃ የመነሳት የጀመረው እነዚህ የግሪክ philosopher ኦች ከ400 BC፣ 400 BC ማለት ከ400 before Christ ማለት ነው። ከክርስቶስ ልደት በፊት ባሉ አመታት አካባቢ ነው። ያ ማለት በጣም የቆየ ሀሳብ ነው ማለት ነው። የአንድ ነገር አንድ matter የምንለው ነገር ስሪቱ አተም እንደሆነ ሀሳቦች የተነሱበት ማለት ነው። ይሄ የመጀመሪያዎቹ ግሪክ philosopher ኦች ናቸው አተም የሚልን ሀሳብ በመጀመሪያ ደረጃ ያነሱት ማለት ነው። በእነሱ ሀሳብ መሰረት አንድን matter፣ አንድን ነገር፣ አንድን ቁስ ምን ብናደርገው፣ እየቆራረጥን ብንሄድ ወይንም እየከፋፈልነው ብንሄድ፣ subdivide እያደረግን ብንሄድ መጨረሻ ላይ የሆነ ሊከፈል ወደማይችል ትንሽዬ ቅንጣት እንደርሳለን የሚል ሀሳብ ነበረ። ይሄ ሀሳብ በአጠቃላይ እንደ የአተም ሀሳብ መነሻ ተደርጎ ይወሰዳል ማለት ነው። ምን ያህል ነው? ከላይ ያወራነው ከ400 ዓመተ ዓለም ወይንም ዓመተ ፍዳ የሚባለው ይሄ ከክርስቶስ ልደት በፊት፣ ከኢየሱስ ልደት በፊት ያለው አመት አካባቢ የነበረው የ philosopher ኦች ሀሳብ ማለት ነው። እና የእነሱ ሀሳብ በአጠቃላይ just ግምት እና መላምት አይነት ስለነበረ ያን ያህል ምን አልነበረውም፣ በ experiment ወይንም በሆነ ነገር መለኪያነት የተጠና ጥናት አልነበረም ማለት ነው። እና የእነዚህ ሰዎች idea ዳልተን የሚባል በ19ኛው ክፍለ ዘመን የተነሳ ሳይንቲስት የነበረ ሳይንቲስት ሀሳቡን እስከሚያነሳ ድረስ የእነዚህ ሰዎች ሀሳብ dormant ሆኖ ምንም ሳይንቀሳቀስ ማንም ሳያነሳው እስከ 19ኛው ክፍለ ዘመን ድረስ ዝም ብሎ የቆየ ሀሳብ ነበር ማለት ነው። እና ይሄ ዳልተን የሚባለው ሰውዬ ይቅርታ፣ ዳልተን የሚባለው ሳይንቲስት በ19ኛው ክፍለ ዘመን ይህንን ሀሳብ እንደገና ያነሳው ሳይንቲስት ነው ማለት ነው። እና ይሄ ዳልተን atomic theory የሚባልን theory እንደ father of atomic theory በመባል የሚታወቅ ሳይንቲስት ነው። የ atomic theory አባት እንደማለት ነው። መነሻ ሀሳቡን የቀሰቀሰው እሱ ስለሆነ ማለት ነው። እና ይህ ሰውዬ ይሄ atomic theory ን ምን አደረገው? ለመጀመሪያ ጊዜ በ19ኛ ክፍለ ዘመን propose አደረገ ማለት ነው። እና ይሄ ከድሮዎቹ የአተም ሀሳቦች በምን ይለያል? Scientific base ያለው ነው ማለት ሳይንሳዊ መሰረት ላይ ሀሳቡን አድርጎ የተነሳ ነው ማለት ነው። ያ ማለት experiment ኦችን አድርጎ የተነሳ የተቀመጠ ሀሳብ ነው ማለት ነው። ከዛ ሲቀጥል የሱ theory ያው Dalton's atomic theory ይባላል እና ስለ አተም ያወራል። ያ ማለት የአንድ matter ultimate particle፣ የአንድ matter፣ የአንድ ነገር ወይንም የአንድ ቁስ ትንሽየው ቅንጣት አተም እንደሆነ የተናገረ ሰው ነው ማለት ነው። ይሄ scientific basis ላይ ያደረገ የመጀመሪያው ሳይንቲስት ነው ማለት ነው። ከዛ በፊት የነበረው ምናልን philosopher ኦች እንደሆኑ አውርተናል ማለት ነው። Just ቀጥሎም ያለው ሀሳብ 3.1 የ atomic theory of matter፣ ይሄ ስለ matter ኦች ወይንም አንድ ቁስ አተም አለው ወይንም አተም የሚባል ቁስ አለው የሚለውን ሀሳብ እንዴት በ theory ደረጃ እስከሚቀመጥበት ድረስ የሄደበትን ታሪክ የሚነግረን ነው ማለት ነው። ያው scientific theory ስንል ሳይንሳዊ ሀሳቦች ናቸው። እነዚህ ሳይንሳዊ ሀሳቦች በደንብ test የተደረጉ፣ በደንብ ተፈትነው ያለፉ፣ ሰፋ ያሉ፣ ስለ ተፈጥሯዊ ክስተቶች የሚናገሩ explanation ኖች ናቸው፣ ማብራሪያዎች ማለት ነው። ምን የሆኑ? Well tested የሆኑ፣ በደንብ የተፈተኑ ወይንም መሆን አለመሆናቸው check የተደረገ፣ ከዛ ሲቀጥል ስለ አንድ ተፈጥሯዊ ክስተት የሚናገር የሰፋ ያለ ማብራሪያ ይሄ scientific theory ብለን የምናወራው ነው ማለት ነው። እና እንደ ሁላችንም ጋር በዕለት ተዕለት ህይወታችን guess ኦችን እናደርጋለን። Guess ማለት ግምቶችን ማለት ነው። እና ግምቶቻችን ግን theory ናቸው ማለት አንችልም። ለምሳሌ አንድን ነገር አይተን ያየነውን ነገር ባህሪ ሊሆን ይችላል። ያየነው ነገር ላይ ለምሳሌ አንድን ነገር በእሳት ብናቃጥለው ምን እንደሚሆን ከዚህ በፊት የማናውቀውን ነገር guess ልናደርግ እንችላለን። ግን ያ guess ወይንም ያ ግምታችን theory ተብሎ ሊቀመጥ አይችልም። ግን theory የሚል ደረጃ የሚደርሰው ይሄ guess የተደረገው፣ የተገመተው ነገር test ተደርጎ ወይንም check ተደርጎ ማለፍ ያለበትን መንገድ አልፎ ከተጣራ በኋላ እውነት ሆኖ ከተገኘ ወደ theory ነት ደረጃ ያድጋል ማለት ነው። እና ስለዚህ ይሄ theory የምንለው እንዳልነው በጣም በተደጋጋሚ ማጣሪያ የተደረገበት ማብራሪያ ነው theory ብለን የምንጠራው ማለት ነው። እና theory በጣም test ስለተደረገ፣ በደንብ test ተደርጎ experiment ኦች ላይ based የሆነ ስለሆነ scientific ተቀባይነት አለው ወይንም ልክነቱ በአብዛኛው አብዛኛውን ተፈጥሮ ለማብራራት ልክ የሆነ ተደርጎ ይወሰዳል ማለት ነው በሳይንሱ ዓለም። ከዛ ውጪ broad ነው። Broad ነው ስንል ሰፋ ያለ ነው። ሰፋ ያለ ማብራሪያ ነው ብለናል። ሰፋ ያለ ማብራሪያ ስንል ደግሞ ብዙ ትንንሽ ተፈጥሯዊ ክስተቶችን የሚያብራራ ማለት ነው። ሰፋ ያለ ማብራሪያ ነው ስንል ብዙ ክስተቶችን አቅፎ የያዘ እንደማለት ነው። ብዙ ክስተቶችን የሚያብራራልን ጽሁፍ ነው ይሄ theory ስንል ማለት ነው። እና የተለያየ በዙሪያችን የሚሆኑ ተፈጥሯዊ ክስተቶችን እንድንረዳም ጭምር መንገድን የሚከፍትልን ነው ማለት ነው። እና ወደ ኬሚስትሪ ደግሞ ዘወር ስንል ኬሚስትሪ እንደምናውቀው ከታችኛውም level እንደተማራችሁት ትንሽ Abstract የሆኑ concept ኦችን ይይዛል በአብዛኛው ማለት ነው። Abstract ትንሽ ወሰብሰብ ያሉ concept ኦችን ይይዛል። Even በ microscopic ደረጃ በአይን የማይታይ በማይክሮስኮፕ ታግዘን ማየት የምንችላቸው ትናንሽ ነገሮች፣ በትናንሽ ነገሮች ደረጃ ያሉ ነገሮችን የሚያጠናልን ዘርፍ ነው ማለት ነው። ስለዚህ አሁን እነዚህን ነገሮች ለማጥናት፣ እነዚህም በ microscopic ደረጃ ያለን ነገር ለማጥናት ሳይንቲስቶች ኬሚስቶችን ጨምሮ ብዙ energy ና ብዙ ጊዜያቸውን የሰዉበት ነው ማለት ነው። ስለዚህ ይሄ አንዱ አተም የምንለው ያው በአይን የማይታይ በ microscopic ደረጃ ያለ ነገር ስለሆነ ስለዚህም ለማጥናት ሰፊ ጊዜና energy ያቸውን ብዙ energy ያቸውን invest ያደረጉበት ወይንም spend ያደረጉበት ዘርፍ ነው ማለት ነው። እና አሁን ላይ ያሉ ሳይንቲስቶች ሁሉም ማለት ነው ሁሉም ሳይንቲስቶች የአተምን ሀሳብ ይቀበላሉ። የአተምን ሀሳብ ይቀበላሉ። ነገር ግን ቅድም ያነሳናቸው philosopher ኦች ጋር ወደ ከ2500 ዓመታት በፊት ግን ይሄ ሀሳብ በሳይንቲስቶች መካከል ሲነሳ በሀሳቡ ዙሪያ even I mean ሳይንቲስቶች አልኳችሁ philosopher ኦች ማለት ነው፣ የፍልስፍና ምሁራን እነዚህ በእነሱ መካከል ሲነሳ laughed ሆኖ ነበር ማለት አስቂኝ ሀሳብ ሆኖ ተገኝቶ ነበር በዚያን ጊዜ ማለት ነው። እና ያው ሰዎችን በ microscopic በአይን በማይታይ ደረጃ ያለን ነገር ለማሳመን፣ አለ ብሎ ለማሳመን ከባድ ስለነበረ በወቅቱ ያው ከ materials አንጻር ለምሳሌ ማይክሮስኮፖች አልነበሩም። የተለያዩ ነገሮች አሁን ላይ ሳይንሱን እያገዙ ያሉ ነገሮች material ኦችም ስላልነበሩ በዚያን ጊዜ ሰዎችን ራሱ ማሳመን ከባድ ነበር ማለት ነው። ስለዚህ ስለ አተም ሀሳብ ሲነሳ ማለት ነው። እና በዚህም ምክንያት even philosopher ኦቹ ራሱ በ philosopher ኦቹ እንኳን ምን ነበረ? አስቂኝ የሆነ ሀሳብ ነበረ ማለት ነው። ከዛ ውጪ indivisible atom የሚል ሀሳብ አለ። Indivisible atom ማለት የማይከፈል አተም እንደማለት ነው። የማይከፈል አተም እንደማለት ነው። እና የግሪክ philosophy የግሪክ ፍልስፍና በስድስተኛውና ሰባት I mean ስድስተኛው ክፍለ ዘመን አካባቢ፣ ያ ማለት BC ነው፣ ከኢየሱስ ልደት በፊት ማለት ነው፣ ባለ በስድስተኛው ክፍለ ዘመን አካባቢ ነው የመነጨው ይሄ የግሪክ ፍልስፍና ማለት ነው። ሀገሩ እዚህ ጋር አለ። እሱም ያን ያህል እንትን ስለማይል ችግር የለውም። እና ከዛ በኋላ ወደ አምስተኛው ክፍለ ዘመን እየተጠጋ ሲመጣ አንድ philosopher ኤምፒዶክሌስ የሚባል አንድ philosopher ምን አለ? ሁሉም material ኦች ከአራት ነገሮች የተሰሩ ናቸው አለ። ምን አልኩኝ? ሁሉም material ኦች ማንኛውም በዙሪያችን የሚገኝ ነገር ከአራት ነገሮች የተሰራ ነው ይላል። Earth፣ air፣ water and fire ብሎ ማለት ነው። እና ከነዚህ አራት ነገሮች የተሰራ ነው በዙሪያችን ያሉ ነገሮች ማለት ነው። እና ከኋላ ከኋላ እነኚህን አራት ነገሮች ምን አሏቸው? Elements በማለት ጠሯቸው ማለት ነው። ስለዚህ ነገሮች የተሰሩበት ነገር I mean እንዲህ ስላችሁ materials የተሰሩበት things ማለት ነው። እና እቃዎች ወይም material ኦች በዙሪያችን ያሉ ቁሶች የተሰሩበት ነገር አራት ነው አለ። እነዚህ አራቱ elements በማለት ጠቀሳቸው። Earth፣ air፣ water እና fire በማለት ማለት ነው። እና ከዛ ሲቀጥል ያለው ፕላቶ ነው። ከኤምፔዶክሌስ ከምንለው philosopher ቀጥሎ ያለው ፕላቶ ነው። እሱ የአሪስቶትል የሶቅራጢስ ተማሪ ነበረ። ከኋላ ደግሞ እሱ በተራው አሪስቶትልን ያስተማረ ነው። የኤምፒዶክሌስ ያልነውን ሰውዬ ሀሳብ ተቀበለና ምን አደረገው? እነዚህን አራት ነገሮች ብሎ የጠራውን four things በመባል የሚታወቁትን ነገሮች ምን አላቸው? Elements በማለት ጠራቸው ማለት ነው። እና ከዛ ሲቀጥል ያለው ማን ነው? ከፕላቶ ቀጥሎ የእሱ ተከታዩ አሪስቶትል ነው። አሪስቶትልም የአራቱን elements ሀሳብ ተቀበለ። የአራቱን elements ሀሳብ ከተቀበለ በኋላ እነዚህ አራት ነገሮች ወይም elements ያልናቸው እነዚህ አራት earth፣ air፣ Water እና fire ምን አለ? በምን መለየት እንችላለን አለ? በባህሪያቸውን መለየት እንችላለን አለ። ምን ምን ብለን አለ? Hot versus cold እያልን፣ ሞቃት እና ቀዝቃዛ እያልን፣ ከዛ wet versus dry እያልን፣ እርጥበታማና ደረቅ እያልን መከፋፈል እንችላለን የሚልን ሀሳብ ጨመረበት ማለት ነው። እና ይሄ ሀሳብ፣ የአራቱ elements ሀሳብ ምን ሆነ? እስከ አራት ለ2000 ለሚጠጉ እና ከዛ በላይ ለሆኑ አመታት ምን ሆነ? ባለበት ተቀመጠ ማለት ነው። እና ከዛ በኋላ እዛው አካባቢ ከማን አለ? ዲሞክራተስ አለ። ቀጥሎ ዲሞክራተስ አለ። ዲሞክራተስ እሱም የግሪክ philosopher ነው። የተወለደበት አካባቢ አብዴራ የሚባል የግሪክ ሰሜናዊ አካባቢ ነው። እዛ አካባቢ የተወለደ ነው። ሉሲፈስ የሚባል philosopher ተማሪ ነበር። ይሄ ዲሞክራተስ የምንለው ማለት ነው። ከዛ እሱም ምን አደረገ? ከነ አሪስቶትል ምናምን በኋላ እሱ ምን አደረገ? ቀጥሎ ይሄ atomic theory ን propose አደረገ። Atomic theory of matter ን ማለት ነው። ስለዚህ atomic theory of matter ን propose አደረገና ነገር ግን ምንድን ነው የሚለው? However, there is little documentation on the philosophy of Leucippus። እና ይሄ፣ sorry፣ ይሄ ዲሞክራትስ እንዳልኩት የማን ተማሪ ነው አለን? የሉሲፈስ ተማሪ ነው አለን። ይሄ የሉሲፈስ ተማሪ የሆነው ዲሞክራተስ ነው ቀጥሎ የአተምን ሀሳብ ይዞ የሚቀጥለው ማለት ነው። ማለትም ከእሱ ጋር የተያያዙ ሀሳቦችን የሚያነሳው እሱ ነው። ነገር ግን ሉሲፈስ ያልነው መምህሩ ማለት ነው። ቅድም ወደ ዲሞክራቲስ የወሰድኩት ሀሳብ ነው። ይሄ ሉሲፈስ የሚባለው ይሄ atomic theory of matter ን propose አድርጓል የሚል ሀሳብ አለ። ማለት ጽፎ አስቀምጧል የሚል ሀሳብ አለ። ነገር ግን ስለዚህ ሰውዬ ፍልስፍና ያን ያህል ብዙ የሚባል ምን የለም፣ documentation የለም፣ ተጽፎ የተቀመጡ ነገሮች የሉም ማለት ነው። እና ዲሞክራተስ ነው የሉሲፈስን ሀሳብ ራሱ ምን ያደረገው? እንደገና raise አድርጎ ስለ አተም ሀሳብና ስለ void of space፣ ስለ universe ወይም and void of space፣ እነዚህ ባዶ ስለሆኑ፣ space ስለምንላቸው፣ ባዶ ስለሆኑ፣ ምንም ስለማይገኝባቸው አካባቢዎች እና ስለ አተም ሀሳብ የተነሳውን theory እንደገና የቀሰቀሰው ማን ነው? ዲሞክራተስ ነው ማለት ነው። ዲሞክራተስ ይህንን ሀሳብ ቀሰቀሰ እና ዲሞክራተስ እሱም ሳይንቲስት ሳይሆን philosopher ነው። ነገር ግን ከሀሳቡ የተነሳ፣ ሀሳቡን ካቀረባቸው ሀሳቦቹ የተነሳ እንደምን ይወሰዳል? ለፊዚክስ እና ለኬሚስትሪ እንደ ቀዳማዊ ፊተኛ የሆነ ሀሳብ ሰጪ ተብሎ ይወሰዳል ማለት ነው። ነገር ግን ሳይንቲስት ሳይሆን just philosopher ነው ማለት ነው። እና ይሄም በምክንያት ነው አይደል? ትምህርቶቹ ከ2000 ዓመት በኋላ፣ እሱ ከሞተ ከ2000 ዓመት በኋላ እንደገና በምን ላይ የታዩ ስለሆኑ ነው። Just በፊዚክሱና በኬሚስትሪው ዓለም እየታዩ ስለሆኑ pioneer ተብሎ ይወሰዳል ማለት ነው። እና እሱ ጋም atomism ሀሳብ ነበረ። Atomism ሀሳብ ማለት indivisible እና indestructible atoms are basic components of all matters የሚል ማለት ነው። ያ ማለት ማይከፈል እና ይሄ መከፋፈል የማንችለው አተም የሚባል ነገር የማንኛውም ቁስ፣ universe ውስጥ ላለ የማንኛውም ቁስ ትንሽየው ቅንጣት ነው። ወይንም የመጨረሻው አንድን ቁስ ወስደን ስንከፋፍለው የመጨረሻው የምንደርስበት ልክ ምንድን ነው ብሎ ነው የሚያስበው? አተም የሚባል indivisible and indestructible ነው ማለት ነው። Indivisible and indestructible የሚባል ይሄ አተም የሚባለው ነው ማለት ነው። ስለዚህ ይሄ atomism ይባላል። ይሄንን ሀሳብ የያዙ ሰዎች የ atomism ሀሳብ አራማጆች ብላችሁ መውሰድ ትችላላችሁ ማለት ነው። እና that the world ይሄ በዚህም ምክንያት ነው ይሄ አተም የሚለው ስያሜ ለዚህ ለመጨረሻው ቅንጣት basic component ኡ የተሰጠው ማለት ነው። እዚህ ጋር ከዚህ በታች አለ። ከግሪክ ቋንቋ አንጻር ስናየው ከታች እንመለከታለን አቶሞስ የሚል። ያ ማለት A ማለት not ነው። ቶሞስ ማለት ደግሞ cut ነው። ስለዚህ አቶሞስ ስንል ምን ማለታችን ነው? Not cut ማለት ነው። ያ ማለት የማይከፈል የሚባል ነገር እንደማለት ነው ማለት ነው። ስለዚህ ከግሪክ ስንጀምር ስለ አቶሞስ ሀሳብ ከግሪክ already ስለ ግሪክ እያወራ ነበረ። ተጨማሪ ሀሳቦችን ለማንሳት ያክል አሁንም ወደ ኋላ ከ2500 ዓመት በፊት ወደ ነበሩ ፍልስፍናዎች እንሄዳለን ማለት ነው። እና እነዛ ፍልስፍናዎች በዚያን ጊዜ philosopher ኦች ምን ብለው ያምኑ ነበረ? ማንኛውም ነገር or everything ማለት entire universe፣ በዙሪያችን ሙሉ universe ኡ አንድ single huge entity እንደሆነ ይታሰብ ነበር። ያ ማለት ሙሉ universe አንድ የሚከፋፈል ነገር ወይንም ሊከፋፈል የሚችል ነገር ሳይሆን just አንድ ነገር ነው፣ ማለት ሊከፈል የማይችል አንድ ነገር ነው የሚል ሀሳብ ነበረ ከ2500 ዓመታት በፊት ማለት ነው በግሪክ philosopher ኦች። እና ስለዚህ የትኛውም በዙሪያችን ያሉ ነገሮች ሁሉ ምንድን ናቸው? አንድ ነገር ናቸው። እንደዚህ ስላችሁ ለምሳሌ የተለያዩ ሁለት ድንጋዮችን ብናገኝ እነዚህ ድንጋዮች እርስ በርስ ሳይሆኑ ግን አንዱ ድንጋይ በቃ ሊከፈል የማይችል አንድ ነገር ነው የሚል ሀሳብ ነበረ ማለት ነው። እና ሊሰባበር የማይችል፣ ሊሰባበር ስላችሁ ሊከፋፈል የማይችል፣ ወደ microscopic atom ወደምንለው ሀሳብ ሊመጣ የማይችል ብለው ያስቡ ነበር እነሱ ማለት ነው። እና ወደ 440 BC አካባቢ ሉሲፈስ ያልነው ቅድም ያነሳነው ሰውዬ የአተምን ሀሳብ raise አደረገ። የአተምን ሀሳብ አነሳ። እሱና ዲሞክራተስ ምን አደረጉ? Refined and extend it in the future years። ከዛ የአተምን concept ምን አደረጉት? እያሻሻሉት እያሻሻሉት ማለት እንዲወጣ እያደረጉ፣ እንዲሰፋ እያደረጉ መጡ ማለት ነው። እና የሁለቱ ሰዎች ስራ further developed by Epicurus። እና ከዛ ሁለቶቹ የያዙትን ሀሳብ ወሰደና ሰፋ አድርጎ ደግሞ develop ያደረገው ማን ነው? ኤፒከረስ የሚባል ሌላኛው፣ I mean, I think, sorry, ይሄም philosopher ነው። እና ይሄ ሰውዬ ነው ምን ያደረገው? የሁለቱን ሀሳብ ወሰደና develop አድርጎ idea ው በደንብ ታዋቂነት እንዲኖረው ያደረገው ማለት ነው። እና አምስት ሀሳቦች አሉ በነዚህ ምን በምንላቸው ይሄ ስለ atom idea በነ ሉሲፈስ ጀምሮ ተማሪው ተቀብሎት ከዛ ኤፒከረስ የምንለው ሰውዬ ሳይሆን philosopher ኡ ማለት ነው። እሱ ተቀብሎ እንዲታወቅ ባደረገው ይሄ atomic idea ውስጥ አምስት point ኦች አሉ። የመጀመሪያው point all matter is composed of atoms የሚል፣ which are bits of matters too small to be seen የሚል ማለት ነው። የመጀመሪያው ሀሳብ ምንድን ነው? ሀሳብ ስለሆነ ማንኛውም ቁስ ከአተም የተሰራ ነው የሚል ሀሳብ ነው ማለት ነው። ማንኛውም ቁስ ከአተም የተሰራ ነው የሚል ሀሳብ የመጀመሪያው ሀሳብ ነው። ይሄ ከዛ በፊት የነበሩ philosopher ኦች ያላሰቡት ወይንም የእነሱን ሀሳብ ውድቅ የሚያደርግ ነው ማለት ነው። እና ይሄ አተም የምንለው ነገር ደግሞ ትንሽና በአይናችን ልናየው የማንችለው ነው የሚል ሀሳብ ነበረ ማለት ነው። እና ያው እንዳልነው እነዚህ አተሞች ምን መሆን አይችሉም። አተም የሚለው ደረጃ ጋር ከደረስን ቁስን እየከፋፈልን ሊከፈሉ የማይችሉ ናቸው። ሊከፈሉ የማይችሉ ናቸው። እና ይሄ ለምንድን ነው ሊከፈሉ የማይችሉት የሚለውን ሀሳብ ዲሞክሪተስ ምክንያት ሲሰጥ ምንድን ነው? እየከፋፈልን ወይንም እየለያየን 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 ስንሄድ መጨረሻ ላይ which it can never be put back together means ያ ማለት ድጋሚ ልንመልሳቸው አንችልም። አንደኛ ከዛ ሲቀጥል ግን ከዛ በኋላ ምን ልናደርገው አንችልም፣ disintegrate ድጋሚ ልናደርገው የማንችለው ነው ማለት ነው። ይሄ የመጀመሪያው ሀሳብ ነው። ያው ቅድም እንዳወራነው ይሄ አተም የሚለው ሀሳብ word ከግሪክ ነው። Atomos የሚል አለ። Atomos ማለት A አለች። A ስላችሁ ፊደሏን ነው። A የምትለዋ not ን ስትወክል tomos የምትለዋ ደግሞ cut የሚልን ትወክላለች ማለት ነው። Atomos አንድ ላይ ስንሆን non cut እንደማለት ነው። የማይከፈል እንደማለት ይሆናል ማለት ነው። ሁለተኛው ሀሳብ there is a void which is an empty space between atoms ይለናል። ይሄ ደግሞ እንዳልነው matter ከብዙ አተሞች የተሰራ ነው ብለናል። Matter ከብዙ አተሞች የተሰራ ሲሆን እነዚህ አተሞች በመካከላቸው፣ አንድን ቁስ የሰሩ አተሞች በመካከላቸው ምን አለ? Space አለ እና ይሄ space አለ የሚል አንዱ ሀሳብ ነው። በመካከላቸው በአተሞች መካከል ምን አለ? Space አለ የሚል ሀሳብ ነው ማለት ነው ሁለተኛው። ስለዚህ ሉሲፈስ ይህንን ሀሳብ ያነሳው ሰው ነው እና እነዚህ አሁን በመካከላቸው በአተሞች መካከል ምን አላልን? Space አለ ካልን ማንኛውም አንድ matter ላይ የሚፈጠረው ለውጥ ለምሳሌ ውሃ አለ፣ ፈሳሽ ውሃ አለ፣ በረዶውም ውሃ ነው አይደለ? ስለዚህ በረዶው ወደ ፈሳሽነት፣ ፈሳሹ ውሃ ወደ በረዶነት የሚቀየርበት እነዚህ ለውጦች የሚመጡት በአተሞች በመካከላቸው ባለ space በሚያደርጉት እንቅስቃሴ ምክንያት ነው የሚል ሀሳብ አንስቶ ነበር ማለት ነው። ስለዚህ ሁለተኛው ሀሳብ ምንድነው? በአተሞች መካከል ምን አለ? Space አለ የሚል ነው። ከዛ ሶስተኛው ሀሳብ atoms are completely solid የሚል ነው። አተሞች አተም ጋር ስንደርስ matter solid አይደለም ማለት matter ድፍን ያለ ነገር ሳይሆን ምን ይሆናል? ይከፈላል ብለናል። አተም እስከሚባል ደረጃ እንደርሳለን። አተም የሚባል ደረጃ ግን ስንደርስ አተም በራሱ ምን አይሆንም? ሊከፈል የሚችል አይደለም የሚል ሀሳብ ነው ማለት ነው። ሶስተኛው ሀሳብ atom is completely solid ማለት ነው። ስለዚህ ሊከፈል የማይችል ምንድነው? Solid የሆነ ነው ማለት ነው። ከዛ አተም ደግሞ homogeneous ነው። Homogeneous ነው። ያ ማለት የአንድ ነገር ውህድ ነው። ከአንድ ነገር ብቻ የተሰራ ነው። With no internal structure። ስለዚህ ውስጡ ምንም ሌላ structure የሌለው homogeneous ነው የሚል አራተኛው ሀሳብ ነው። አምስተኛውና የመጨረሻው ሀሳብ atoms are different in their sizes, shapes and weights የሚል ማለት ነው። ይሄ ደግሞ atom, I mean matter ምናልን እስከ አተም ድረስ ይከፋፈላል። ያ ማለት አንድ matter ከብዙ አተሞች የተሰራ ነው እና አንድን matter የሰሩ እነዚህ ብዙ አተሞች በ size፣ በ shape እና በክብደት፣ በመጠን፣ በቅርጽና በክብደት የተለያየ size ያላቸው ናቸው፣ I mean የተለያዩ ናቸው የሚል ሀሳብም በዚህ theory ላይ ተካቶ ነበር ማለት ነው። በዚህ atomism idea ውስጥ ተካቶ ነበር ማለት ነው። እና በመጨረሻ ለአተም የሰጡት ቅርጽ solid sphere፣ ይሄ የኳስ አይነት ቅርጽ ሆኖ ነገር ግን ውስጡ like እንደ ድንጋይ sphere የሆነ ማለት ነው። በኳስ ቅርጽ ግን solid የሆነ ነገር ነው ብለው አተምን shape ሰጡት ማለት ነው። ስለዚህ ይሄ አምስቱ ከነ ዲሞክራተስ እስከ ሶስተኛው ሰው philosopher ድረስ የመጣው ሀሳብ በውስጡ የያዘው concept ኦች ናቸው ማለት ነው። ዋና ዋና ሀሳቦች ናቸው ማለት ነው። እናንተ ከልሳችሁ በሀሳብ ደረጃ ያዟቸው እና ነገር ግን ይሄ ሀሳብ በአርስቶትል እና ከኋላ በተነሱ thinker ኦች፣ እነዚህ ሀሳባዊያን የሚባሉ ሰዎች ማለት ያስባሉ ሲባል Just ፈላስፋዎች ማለት ነው። እና በእነሱ ምክንያት ለረጅም ጊዜ ምን ሆነ? አንደኛ opposed ሆነ ማለት ተቃርኖ ገጠመው። ከዛም በኋላ theory ው ምን ሆነ? ለረጅም ጊዜ ተቀብሮ ቆየ እስከ 16ኛው እና 17ኛው ክፍለ ዘመን ድረስ ማለት ነው። እና ተቀብሮ ቆየ ማለት ያው ማንም ሳያነሳው ከረመ ማለት ነው። ከዛ በ18ኛው ክፍለ ዘመን ላቮዥየርስ የሚባል ሳይንቲስት ምን አደረገ? Experiment አደረገ እና ምንድነው ያደረገው? ነገሮችን አቃጠለ። ነገሮች ላይ የሚመጣውን ለውጥ ለማየት ማለት ነው። አንድን ቁስ ወስዶ አቃጠለ። ካቃጠለ በኋላ ምን አለ? When substances burn, there is no net gain or loss of weight። አንድን ነገር አንድን substance ብናቃጥለው መጨረሻ ላይ ምንም አይነት መጀመሪያ ከነበረው ክብደትም ሆነ መጀመሪያ ከነበረው ክብደት ምንም አይነት ለውጥ አናይም። የሚመጣ በማቃጠላችን የሚመጣ ተጨማሪ weight የለም። በማቃጠላችን የሚቀንስ ሌላ ከላዩ ላይ የሚቀንስ weight የለም የሚል ሀሳብ አመጣ ማለት ነው። እና ላቮዥየር ለኬሚስትሪ ምን establish ያደረገ? Science of modern chemistry ይሄ which gained greater acceptance። ከዛ እነዚህ modern የሚባለውን ኬሚስትሪ ማቋቋም ጀመረ። ይሄ በ18ኛው ክፍለ ዘመን ማለት ነው። ድሮ ፍልስፍናዎች ነበሩ፣ ሀሳባዊያን ነበሩ ማለት ነው። ከዛ ይሄ ያቋቋመው ሳይንስ modern chemistry ተቀባይነትን ማግኘት ጀመረ። ተቀባይነትን ማግኘት ጀመረ እና this is because of the efforts of John Dalton, who established or who modernized the ancient Greek ideas of element, atom, compound and molecules። እና modern chemistry በደንብ ተቀባይነትን እያገኘ የመጣው ለምንድን ነው? ጆን ዳልተን የሚባል ሌላኛውም ሰው ምን እያደረገ መጣ? ሀሳቦችን በሀሳቦቹ ዙሪያ በ experiment እያስደገፈ ብዙ ጥረቶችን ከማድረጉ የተነሳ የድሮ የግሪክ ሀሳብ ማለት የግሪክ ፈላስፋዎች ሀሳብ ይሄ ስለ element፣ ስለ አተም እና compound እነዚህ ሞለኪውል ስለሚባሉ ነገሮች የተነሱ ሀሳቦች በ18ኛው ክፍለ ዘመን ተቀባይነትን እያገኙ መጡ ማለት ነው። እና Dalton also provide means of explaining chemical reaction in quantitative terms። እና ያው ዳልተን በሌላ የጥናት እንትኑ chemical reaction ኖችንም በተመለከተ እንዴት መጠን ተኮር ማለት ነው። Chemical reaction እንትን ለምሳሌ ሃይድሮጅን ከኦክሲጅን ጋር react አድርጎ water ን ሰጠ ከሚለው የዘለለ quantitative የሆነ፣ ያ ማለት የሆነ ያክል ሃይድሮጅን ከሆነ ያክል ኦክሲጅን ጋር react ቢያደርግ ምን ያክል የ water molecule ይፈጠራል የሚለውን ይሄ የመጠን አገላለጽን እንድን ሳይንስ modern chemistry እንዲያውቀው ያደረገ ሳይንቲስት ነው ማለት ነው። እና ይሄ የግሪክ philosopher ኦች ሀሳብ ድጋሚ ተነስቶ በሳይንስ ደግሞ ተጣርቶ ያለፈበት ነው ማለት ነው። ግን በዚህ ሁሉ ግን የግሪክ philosopher ኦች ምን ምን ችግር ነበረባቸው የሚለውን እንመልከትና የዛሬውን part በዚህ እንጨርሳለን ማለት ነው። እና ያው እንዳልነው ምንም አይነት experiment ያላደረጉ just ምክንያትና logic ላይ የተመሰረተ ሀሳብ ነበር ያቀረቡት፣ ጠቅለል ስናደርገው ማለት ነው። Just logic ላይ እና ምክንያታዊነት ላይ የተመሰረተ ሀሳብ ነበር። ምንም አይነት experiment አላደረጉም ነበረ ማለት ነው። እና ምንም እንኳን ትልቅ ሀሳብ ቢኖራቸውም ይሄ በ experiment ላይ የተመሰረተ ስላልነበረ ያን ያህል ሌሎችም እንዲቀበሉት ሳይሆን ለብዙ ዓመታት ተቀብሮ ቆየ ማለት ነው። እና already በቃ የነሱ አንድ ሀሳብ ምንም ምን ላይ የተመሰረተ አይደለም፣ experiment ላይ የተመሰረተ አይደለም ማለት ነው። እና it is truly amazing how much they achieved using their mind። እና ግን ያው በዚህ ሁሉ ግን ምን ያህል አሁን በሳይንስ ምንም አይነት material እንኳን በሌለበት ጊዜ ያሰቡት ሀሳብ ምን ያህል ትልቅ እንደነበረ እና በአእምሯቸው ምን ያህል ትልቅን ነገር እንዳሰቡ ወይንም ትልቅን ነገር ለአሁኑ ጊዜ እንኳን በአሁኑ ጊዜ እነሱ ካለፉ ከብዙ ሺህ ዓመታት በኋላ እንኳን መጣራት የቻለ ምን ያህል ትልቅ ሀሳብን እንዳሰቡ በዚህ መመልከት እንችላለን ማለት ነው። እና Greek philosopher dismissed Democritus theory entirely። እና ያው የግሪክ philosopher ኦች የዲሞክራተስን ሀሳብ ሙሉ በሙሉ አልተቀበሉትም ነበረ። Sadly, it took over 2 millennia before the theory of atoms was fully appreciated። ስለዚህ አሁን ዲሞክራተስ ያነሳው ሀሳብ ምን አልነበረውም? ለብዙ ለ2 millennium፣ ያ ማለት ለ2000 ዓመታት ያለ ምንም ተቀባይነት እንዲቆይ ምክንያት ሆነዋል ማለት ነው እነዚህ የግሪክ philosopher ኦች። እና በዚህም ምክንያት በቃ ይሄን ሁሉ ዓመት ቆይቶ፣ ማለት ይህን ሁሉ ዓመት ያለምንም ተቀባይነት፣ ያለምንም ሌላ ሀሳቢነት ባለበት እንዲቀር ሆኗል ማለት ነው። ይሄም በምክንያት ነው የዲሞክራተስን ሀሳብ አብዛኞቹ philosopher ኦች ባለመቀበላቸው ምክንያት ነው ማለት ነው። እዚህ ጋር exercise አለ፣ እሱን መስራት ትችላላችሁ። Almost እስካሁን ያወራነው ታሪኮች ናቸው። ታሪክ ያው just general knowledge እንዲኖራችሁ ይጠቅማችኋል። ያ ነው። ለአሁኑ በዚህ እናብቃና በቀጣይ just ከ Fundamentals of Laws of Chemical Reaction ከሚለው አብረን የምንቀጥል ይሆናል ማለት ነው። I hope ሀሳቦቹን እንዳገኛችኋቸው። ለሌላ ለየትኛውም ጥያቄ እንዲረዳችሁ description box ላይ የቴሌግራም channel ኣችንን link አስቀምጥላችኋለሁ። ማንኛውንም comment፣ ሀሳብና የእናንተን አስተያየት በ comment section ላይ ማስቀመጥ ትችላላችሁ። በተረፈ በቀጣይ እስከምንገናኝ መልካም ጊዜ ይሁንላችሁ።